የምትገኘው። ቱርክ አንታሊያ ከተማ አንታሊያ ስፖር የሚባል ቡድን አለ። ይሄ አንታሊያ ስፖር ቡድን በወንዶቹ ጠንካራ ቡድን ነው። በነገራችን ላይ ሰፊ ግዛት እንደነ አንካራ የሚይዝ ቦታ ነውና አካባቢው የኳስ አካባቢ ነው። የሴት ቡድንም አላቸው። በተዋረድ ወደ አራት የሚጠጉ የሴት ቡድኖች አሏቸው። ከነኚህ ቡድኖች ውስጥ እንግዲህ ሎዛ አበራ እየሞከረችበት የምትገኘው አሁን ዋናው ቡድን ነው። ዋናው ቡድን ሎዛ አበራን ሙከሯን የምታሳካ ከሆነና እነሱ በሚፈልጉት የጨዋታ ቅርጽ ላይ የምትገኝላቸው ከሆነ ያስፈርሟታል ተብሎ ነው የሚጠበቀው። ትናንትና ከስፖርት ዞን ጋር ቆይታ አድርጋ ነበር ሎዛ። እንደ አጋጣሚ ሆኖ የቱርክ ስልክ አላወጣችም። ስለዚህ ያወራኋት በቫይበር ነበር ያወራኋት እና ምንድን ነው ያለችኝ፣ አሁን ያለው እዛ ላይ እያየሁት ያለሁት ነገር የተለየ level ላይ ለመድረስ ትክክለኛው ቦታ ላይ እንዳለው ነው የሚሰማኝ። ልምምድ ለማድረግ ከትልቅ ተጫዋቾች ጋር በዝግጅት ላይ ነው የምገኘው። ይሄኛውን የልምምድ ጊዜን ካጠናቀቅኩ በኋላ ደግሞ ወደፊት የሚጠብቁኝን ነገሮች አብሬ የማይ ይሆናል ብላለች። ከተሳካላትና ሎዛ አበራ ይሄኛው የ trial ዋ ወይም ደግሞ የሙከራ ጊዜዋን ከጨረሰች የመጀመሪያዋ ሴት ኢትዮጵያዊ ተጫዋች ትሆናለች። Professional ሴት ኢትዮጵያዊ ተጫዋች ትሆናለች። ምክንያቱም እስካሁን ድረስ በኢትዮጵያ እግር ኳስ ውስጥ የመጀመሪያዋ ሴት professional ተጫዋች ማለት ከኢትዮጵያ ውጭ እየፈረመች ከኢትዮጵያ ውጭ ኳስ የምትጫወት ተጫዋች ስለሌለች ሎዛ አበራ የመጀመሪያዋ ትሆናለች። ሎዛ እነሱ የሚፈልጉት አይነት ተጫዋች መሆኗን ላለፉት 3 ዓመታት በኢትዮጵያ ሊግ ውስጥ አሳይታናለች። ምክንያቱም ይሄ ስህተትን የሚፈቅድ አይነት አጥቂ አይደለችም። ፍጹማዊ የምትላት አጥቂ ነች። በቅጽበታዊ የሆኑ ውሳኔዎቿ ትታወቃለች። ከጎል ውጭ፣ ከግብ ክልል ውጭ የምትመታቸው ከራር ኳሶች እና የቡድን የመምራት አቅሟ ገና በ21 ዓመት እድሜዋ ሎዛን ተመራጭ ተጫዋች አድርጓታልና ፍጥነቷ በጣም የሚገርም ነው። በትምህርቷም በነገራችን ላይ ቀለም ከሚባሉ ተማሪዎች በጣም እውቀት አላቸው ተብለው ከሚወራላቸው እግር ኳስ ተጫዋቾች መካከል አንዷ ነች እና ትምህርቷንም ኳሱንም እያስሄደች ነው እንግዲህ እየተጫወተች የምትገኘው። በአንድ ወቅት ሁለት አማራጮች መጥተውላት ነበር፣ ሐዋሳ እየተጫወተች በነበረበት ሰዓት ማለት ነው። ምንድነው የተፈጠረው? የ12ኛ ክፍል የመልቀቂያ ፈተናዋን ስትወስድ ውጤቱ ጥሩ ይሆናል እና ሁለት ነገር ተቀመጠ። ትምህርቱ ይሻላል ወይንስ ደግሞ ኳሱ? እንግዲህ እንደ ሎዛ 18 ዓመት ላይ ለሚገኝ አንድ ወጣት ሰው ትምህርት ነው ልትል የምትችለው። ምክንያቱም ይሄኛው የኳስ መንገድህ እርግጠኛ የምትሆንበት የኳስ መንገድ አይደለም። ምክንያቱም በኢትዮጵያ እግር ኳስ ውስጥ ብዙ ያልተሟሉ ነገሮች አሉ።
ችሎታ ብቻውንም በቂ አይደለም።
አዎ፣ አሰልጣኞች በአንተ ላይ ያላቸው እምነት የወረደ ነው። ሁለተኛ ገና አዲስ ተጫዋች ከሆንክ ሰብረህ ለመግባት ስም ያስፈልግሃል። ዛሬ የምናነሳው ስለ ወንዶች አሰልጣኞች ስናነሳ የምናነሳው የጥቅማ ጥቅምና ከተጫዋቾች ገንዘብ የመቀበል እና ገንዘብ ካልሰጠ ያለ መጫወት ከሰጠ የመጫወት የሚለው አስተሳሰብ በእግር ኳስ ውስጥ እየሰረጸ ያለበት ሰዓት ላይ ነው የምንገኘውና እነኚህ ከኳሱ ውጭ ያሉ የሚገፉ ነገሮች ብቃት ስላለህ ብቻ ኳሱ ላይ እንድትጫወትና እንድትቆይ አያደርጉህም። ስለዚህ የወሰነችው ውሳኔ ግን ይሄኛውን ከባዱን ማለት ነው። ትምህርቷን ተወችውና ኳስ መጫወት ፈልጋለሁ ብላ ወስና ኳስ እየተጫወተች ነበር። በሌላ አማራጭ ትምህርቷን የቀጠለችው ምንድነው? ከፈለከው በነገራችን ላይ የሆነ ነገርን ታሳካዋለህ በእርግጠኝነት ውስጥ ካመነበትና ምንም አይነት ነገር ቢመጣ ያኛውን ነገር overcome አድርገዋለሁ ብለህ ካሰብክ በእርግጠኝነት ህይወት ስኬታማ ነው የምትሆንልህና የሎዛም በፍጥነት የተሞላው የእግር ኳስ ህይወቷ እዛ ደረጃ ላይ አሁን ያለበት ደረጃ ላይ የደረሰበት ምክንያት እሱ ነው። ማድረግ እንደምትችል ታውቋለች። በልጅቱ የእግር ኳስ ህይወት ውስጥ አሁን ባለው እድገቷ ማለት ነው ትልቁን አስተዋጽኦ ያደረገው ደግሞ አሰልጣኝ አስራት አባተ ነው። ምክንያቱም ደደቢትም እያለች ገርቷታል። በኢትዮጵያ ብሔራዊ ቡድንም ውስጥ በወጣት ብሔራዊ ቡድን ውስጥም በደንብ ነው የገራትና እንዳውም እኔ በአጋጣሚዎች ሎዛን ከአንድም ሁለት ሶስት አራት interview ዎች አድርጊያት ነበር። ኢቢሲም በነበርኩበት ሰዓት እዚህም ከመጣሁም በኋላ interview አድርጊያት ነበር እና ስትጠራው ሁሉ አስራት ብላ አይደለም የምትጠራው። የሚገርም ነገር በጣም ካላት ቅርበት አስረሽ እያለች ነው የምትጠራው እና ከአሰልጣኞች ጋር ያለህ relation ምን ያክል promising እና ተስፋ ሰጪ አቅም ያላቸውን ተጫዋቾች የማሳደግ እድሉ ከፍተኛ እንደሆነ በሎዛ የ4 ዓመት የእግር ኳስ ህይወት ውስጥ ለማስተዋል ችለናል። አሁን በአንታሊያ ከተማ በሚገኘው አንታሊያ ስፖር እግር ኳስ ቡድን ውስጥ ራሷን ፈልጋ ለማግኘት የልምምድ ጊዜዋን ልትጀምር በዝግጅት ላይ ነች። ስፖርት ዞንም የመጀመሪያዋ ከኢትዮጵያ ውጭ የተሳካላት ኢትዮጵያ የእግር ኳስ ተጫዋች እንድትሆን ምኞቱን ይገልጻል።
አዎ፣ የሄደችበት የአንታሊያ ከተማ በወንዶቹ በ1966 የተቋቋመ አንድ ቡድን አለው። በዛች ከተማ ውስጥ አምስተኛዋ የቱርክ በጣም በርካታ ሕዝብ የሚኖርባት በህዝብ ቁጥር ደረጃ አምስተኛዋ ትልቅ ከተማ ነች፣ ብዙ ሰዎች የሚኖሩባት። እዛ ከተማ ውስጥ እንግዲህ አንድ የእግር ኳስ ቡድን አለ። አንታሊያ ስፖርት ቡድን የሴቶች ቡድን የተቋቋመው ከ11 ዓመታት በፊት ነው። በሁለተኛ ዲቪዚዮን ውድድር ላይ እየተሳተፉ ነበረ። በ2014-15 የውድድር ዘመን ወደ ዋናው አንደኛው ዲቪዚዮን ማለፍ ችሏል። ደረጃቸው በ2015-16 የውድድር ዓመትና በ2016-17 የውድድር ዓመት የባለፈው ዓመት የውድድር ጊዜ ማለት ነው አራተኛ ደረጃን በማግኘት ነው በሊጋቸው ላይ ማጠናቀቅ የቻሉት። በዚህ ቡድን ውስጥ እንግዲህ በዋናው የቱርክ የሴቶች ሊግ በአንደኛው ውድድር ላይ በአንደኛ ዲቪዚዮን ውድድር ላይ በትልቁ ውድድር ላይ ማለት ነው በጣም በበርካታ ቡድኖች ውስጥ ቱርካውያን እንጂ የሌላ ሀገር ተጫዋቾች አይገኙም። እዚህ ቡድን ውስጥ ራሱ አንድ ናይጄሪያዊ የፊት አጥቂ ጊፍቴሌ ኦቱዌ የምትባል ተጫዋች ነች የምትገኘውና ምን ያህል ኢትዮጵያውያን ተጫዋቾች ከኢትዮጵያ ውጪ ወጥተው የመጫወት እድሉን የሚያገናኛቸው መሀል ላይ ያለው ድልድይ የተሻለ ቢሆን ኖሮ አሊያም ኢትዮጵያ በእግር ኳስ ያላት ስም የተሻለ ቢሆን ኖሮ እንደ ሌሎች ሀገሮች ስም ቢኖራት ኖሮ በርካታ ተጫዋቾች ወጥተው የመጫወት እድልን ሊያገኙ እንደሚችሉ የምናየው ነው። በተለይ በዓለም ደረጃ የእግር ኳስ ውድድሮች በዓለም ዋንጫም ደረጃ ሲደረጉ በአውሮፓም የክለቦች ውድድርን ስትመለከት በጣም የሚያስቁ ተጫዋቾችን ትመለከታለህ። ኳስ መቆጣጠር የሚያቅታቸው ከኢትዮጵያን ተጫዋቾች ችሎታ ጋር ስታነጻጽረው መሰረታዊ የሚባል ነገር ያላሟሉ ግን በትልቅ ደረጃ የሚጫወቱ ተጫዋቾችን ትመለከታለህ። በለንደን ቆይታዬ በዓለም ሻምፒዮን ወቅት አንድ ኤርትራዊ የቀድሞ የኢትዮጵያ ክለቦች ተጫዋች የሆነ ተጫዋች ዮሐንስ የሚባል ተጫዋች ጋር ተገናኝቼ ነበርና የእሱ ሁለት እህቶች በአርሰናል የሴቶች ቡድን ውስጥ ከ6 ዓመታት በፊት ይጫወቱ ነበረ። በወቅቱ የነበረው የአርሰናል ቡድን ከወንዶቹ ጋር ያለውን የትኩረት ደረጃ ስትመለከተው ለእነሱ የወደፊት ሕይወት በጣም ብሩህ የሆነ ተስፋ ሊያሳያቸው አልቻለም እና እዚህ የአርሰናል የሴቶች ቡድን ውስጥ ከምንጫወት በትምህርታችን ብንቀጥል ይሻላል በሚል እነዚህ ሁለት ተጫዋቾች መንትዮች ናቸው። እነዚህ ሁለት ተጫዋቾች ከዛ ወጥተው በተደጋጋሚ ጥያቄዎች ቢቀርቡላቸውም የተጫወቱልን ጥያቄና ኢትዮጵያውያን ተጫዋቾች በችሎታቸው ወንዶቹም ሴቶቹም ያው ወንዶቹ የሚወልዱት ሴቶቹ ስለሆኑ ዋልያን የምትወልደው ሉሲ ነች ስለሆኑ ተመሳሳይ ችሎታ ነው ያላቸው፣ የሚለይ ችሎታ ነው ያላቸው እና አሁንም ፍላጎቶች አሉ፣ በጣም በርካታ ፍላጎቶች አሉ። ነገር ግን ኢትዮጵያን ትልቅ ስም ያላቸው ተጫዋቾች ከዚህ በፊት አለመኖራቸውና ኢትዮጵያ በአትሌቲክስ እንጂ በእግር ኳስ አለመታወቋ በዓለም ደረጃ በትልቅ ደረጃ ትልልቅ ተጫዋቾች እንዳይፈሩና ትልልቅ ክለቦች ላይ ተፈላጊ እንዳይሆኑ እያደረገን ይገኛል። ለዛ ይመስለኛል ከምዕራብ አፍሪካ ሀገራትና ከሌሎች የአፍሪካ ሀገራት ወደ ኢትዮጵያ መጥተው ኢትዮጵያ እንደ መሸጋገሪያ እየተጠቀሙ ወደ ተለያዩ አረብ ሀገራትና ወደ አውሮፓ በተለይ ምስራቅና ደቡብ አውሮፓ ክለቦች እየተዘዋወሩ የሚገኙ በርካታ ተጫዋቾች የምንመለከት። ኤቨርተን በአትላንታ 3-0 ተሸንፏል። ሆፈንሄም በሜዳው በስፖርቲንግ ብራግ 2-1 በሆነ ውጤት ተሸንፏል። ዳይናሞ ኪየቭ ስኬንደርቡን 3-1 ያሸነፈበት ጨዋታ የኢትዮጵያዊ ቢኒያም በላይ ቡድን ማለት ነው። በትላንትናው ጨዋታ ላይ በአሰልጣኙ ምርጫ ውስጥ አልገባም። የክለቡ ይፋዊ የፌስቡክ ገጽ ከመጨረሻው ልምምድ በኋላ ኪየቭ ካደረጉት የመጨረሻ ልምምድ በኋላ የተወሰኑ ተጫዋቾችን ፎቶ ብቻ ነበር በልምምድ ላይ በድረገጹ ላይ ያሳየውና ከነዚህ መካከል የቢኒያም ፎቶ አንዱ ነበረ። ምርጥ 11 ውስጥ ይገባል የሚል ግምት ነበረ። ከዛ በፊት በነበረው የጥሎ ማለፍ ጨዋታ 90 ደቂቃዎችን በመሰለፉ ምክንያት ትናንት ግን በተጠባባቂ ወንበርም ላይ አልነበረም። ቡድኑም የ3-1 ሽንፈት አጋጥሞታል። ኢስታንቡል ከሉዶጎሬትስ 0-0 ተለያይቷል። ሌሎች በርካታ ጨዋታዎች ተደርገው ነበረ። ያልተለመዱ ስሞች ያሉባቸው ቡድኖችም ነበሩ። ዝሊን ከሸሪፍ ጋር 0-0 ተለያይቷል። እንደነዚህ አይነት ስሞች አዳዲስ ስሞች ናቸውና በእግር ኳሱ ካላወካቸው በሌላ መንገድ ማታውቃቸው አይነት ስሞች ናቸው። ዜኒት ቫርደርስኮፕን 5-0 ያሸነፈበት ጨዋታ በብዙ ጎሎች በማስቆጠር ያሸነፈበት ነው። ኒስም 5-0 ነው ያሸነፈው። እነዚህ እንግዲህ ከትላንትና ምሽት በርካታ የዩሮፓ ሊግ ጨዋታዎች መካከል የተወሰኑ ውጤቶች ናቸው።
የትናንትናው ጨዋታ ውስጥ ከፍተኛ ጎሎች ከተቆጠሩባቸው ጨዋታዎች መካከል አንዱ ይሄ የእግር ኳስ ዳግም ውልደት አመቱን እያሳለፈ ይገኛል የተባለለት ኤሲ ሚላን አንዱ ነው። ኤሲ ሚላን በወጣቶች የተሞላ ቡድን ነው። በተለይም አምና ሱሶ በጣም ጥሩ ነበረ። ሊቨርፑል መጣ። በሊቨርፑል በ17 አመቱ የመጣ ተጫዋች ነው። በወቅቱ ይሄ ተጫዋች የወደፊት እድገቱ ትልቅ እንደሚሆን ይጠበቅ ነበርና ሊቨርፑሎች ግን አልተጠቀሙበትም። ከዛ አሰናበቱት። የመጨረሻ የእግር ኳስ ዘመኑ ግን ያማረ እንደሚሆን አምና ያሳለፈው የውድድር ዘመኑ አሳይቶ ነበርና በሱሶ የሚመራው ኤሲ ሚላን ትናንትና ኦስትሪያ ቬናን 5-1 በሆነ ውጤት አሸንፎታል። ቻላንጉሉ የመጀመሪያውን ጎል አስቆጥሯል። አንድሬ ሲልቫ ይሄ ራሱ አዲስ ስም ነው በሚላን ማሊያ ሀትሪክ ሰርቷል። የትናንትናው ጨዋታ ላይ 10ኛው፣ 20ኛውና እንዲሁም 56ኛው ደቂቃ ላይ ሀትሪክ ሰርቷል። 63ኛው ደቂቃ ላይ ግሩም የግራ እግር ተጫዋች የሆነው ሱሶ ዘንድሮም የሚላን ኮከብ ተጫዋች ሆኖ ይዘልቃል ተብሎ የሚጠበቀው ጉዳት ካላጋጠመው በስተቀር ሱሶ 63ኛው ደቂቃ ላይ ጎሉን አስቆጥሯል። የማስተዛዘኛውን ጎሎች በአውስትሪያ ቬና ብሮኮቪች ነበር ያስቆጠረውና ለቪሴንቴ ሞንቴላ ለአውሮፕላኔ ነው የሚሉት የነበረው በተጫዋችነት ዘመኑ በጎል ካስቆጠረ በኋላ እንደ አውሮፕላን ነበር የሚበረው ሁለት እጆቹን ዘርግቶና አሁን በእግር ኳስ ዘመኑ ከኳስ ካጠናቀቀ በኋላ እንደገና ወደ አሰልጣኝነት መጥቶ አጀማመሩ ጥሩ የሚባል ነበር። ኤሲ ሚላንን ግን አሁን የቀረጸበት መንገድ ደስ የሚል ነው። ኳስ የሚጫወቱ ተጫዋቾች ብቻ ያሉበት ቡድን ነው ሚላን። ከተከላካዩ ጀምረ እስከ አጥቂው ክፍል የሚገርም አይነት ስብስብ ነው እና የገዟቸው ተጫዋቾች ራሱ ሚላን ከዚህ በፊት የሚታወቅበትን ባህሪ የተላበሱ ተጫዋቾች አይደሉም። አሁን ሚላን ስትል